ዓለም ሁሉም ልጆቿን እኩል እንደማታይ ክፉ የእንጀራ እናት ትመስላለች። ለአንደኛው ስስ ልብ፣ ለአንደኛው ደግሞ ደንዳና ልብ አላት። በአሁኑ ሰዓት በዓለም ዙሪያ 32 ገደማ ጦርነቶች አሉ። ከነዚህ ውስጥ አብዛኞቹ በመካከለኛው ምስራቅና በአፍሪቃ የሚካሄዱ ናቸው። ዩክሬንና የመንን ጠቅሰን ከዚያ ወደ አፍሪቃ እንገባለን። የሚበዙት ምስራቅ አፍሪቃ ላይ የሚካሄዱ ናቸው። እየተካሄዱ ካሉት ሁሉ ብዙ ሰው እያለቀባቸው የሚገኙት ጦርነቶች የትኞቹ ናቸው ከተባለ አፍሪቃ ምድር ላይ ያሉት ሆነው እናገኛቸዋለን። ዓለምን እያስጨነቁ ያሉት ጦርነቶችስ እነማን ናቸው ብንል ሌሎች ሆነው እንመለከታቸዋለን። ሱዳን ከጋዛውና 2 ዓመታት ከተካሄደው የሩሲያና የዩክሬን ጦርነት በላይ ሰው እያለቀበት ነው። የሱዳኑ ጦርነት ከጋዛና ከሩሲያ ዩክሬን ጦርነት በላይ ብዙ ሰው እያለቀበት ነው። ጉዳዬ የሚለው ግን የለም። ከሱዳን ተሻግሮ ኢትዮጵያ ምድር ውስጥ የሚካሄድ ግጭት አለም። ዓለም አቀፉ ማህበረሰብ የሚያውቀው አይመስልም። ሌላኛው የከፋ እልቂት ያለው በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ነው። ምክንያቱም ሀገሪቱ አፍሪቃ ናት፣ የሚሞቱትም አፍሪቃውያን ናቸው። አፍሪቃውያንን ደግሞ ማዕድናቸውን እንጂ ሕይወታቸውን የሚወድላቸው የለም። በአሁኑ ሰዓት እየተካሄደ ስለቀጠለው አስጨናቂ ጦርነት በመጠኑ እናነሳሳለን። አብራችሁን ቆዩ። በዴሞክራቲክ ሪፐብሊክ ኦፍ ኮንጎ እየተባባሰ የመጣው ኃይል የቀላቀለ ብጥብጥ በሀገሪቱ አለመረጋጋትና ሰፊ ግጭት እንዳያስከትል ስጋት አሳድሯል። ጫካና ማዕድን የበዛበት ነገር ግን እድለቢስ የሆነችው ኮንጎ ዛሬም በጦርነትና ብጥብጥ እየታመሰች ነው። በሩዋንዳ የሚደገፉት ኤም 23 ተብለው የሚታወቁት የአማጺ ቡድን ኃይላት የምስራቃዊ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ቁልፍ ከተማ የሆነችውን ጎማን ሙሉ ለሙሉ ተቆጣጥረው በአስር ሺዎች የሚቆጠሩትን አፈናቅለው ብዙዎችን ገድለዋል። ይህች ሀገር በስፋት ከአፍሪቃ አንደኛዋ ናት። ምዕራብ አውሮፓ ብቻውን ተደምሮ ኮንጎን አያክልም። ሰፊ በመሆኗ ምስራቅ አፍሪቃን፣ ደቡብ አፍሪቃንና ማዕከላዊ አፍሪቃን የምታገናኝ ናት። አንጎላ፣ ቡሩንዲ፣ ማዕከላዊ አፍሪቃ፣ ሩዋንዳና ሱዳንን ታዋስናለች። ከአፍሪቃ ዘጠኝ ሀገር በማዋሰን ቀዳሚዋ ናት። ከ1960 ዓመተ ምህረት ጀምሮ ቢሉት ቢሉት በማያልቅ የእርስ በርስ ጦርነት ውስጥ ትገኛለች። ጦርነት ይህች ሀገር የዓለም የመጨረሻዋ ድሃ ሀገር ናት። በተፈጥሮ ሀብቷ ግን ሀብታም የምትባል ናት። 27 ሚሊዮን ሕዝብ በተባበሩት መንግስታት ድርጅት እርዳታ በልቶ የሚያድርባት ኮንጎ አሁንም በትራምፕ ትዕዛዝ የእርዳታዋ እንዲቋረጥ ሆኗል። 7 ሚሊዮን ሕዝብ በጦርነት ተፈናቅሎ ድንኳን ውስጥ ይኖራል። 9 ቀናትን ባስቆጠረው አዲሱ ጦርነት ደግሞ ወደ 1000 ሰው ገደማ ተገድሏል። በዚህ አንድ ሳምንት ባለው ጦርነት ብቻ ከግማሽ ሚሊዮን ሕዝብ በላይ ተፈናቅሏል። ኮንጎ እጅግ አስቀያሚ ሰዓት ላይ ትገኛለች። በሩዋንዳ የሚደገፉት ኤም 23 ተብለው የሚታወቁት አማጺ ቡድኖች የምስራቃዊ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ቁልፍ ከተማ የሆነችውን ጎማን በዚህ ሳምንት ሰኞ ጥር 19 ቀን 2017 ዓ.ም ሙሉ ለሙሉ መቆጣጠራቸውን ተከትሎ በከተማይቱ እጅግ አስከፊ ቀውስ እየተፈጠረ ይገኛል። በዋና ከተማ ኪንሻሳ ተቃዋሚዎች በሩዋንዳ፣ ፈረንሳይ፣ ዩናይትድ ስቴትስ እና ኬንያ ኤምባሲዎች ላይ ጥቃት ፈጽመዋል። የ1 ሚሊዮኖች መኖሪያ የሆነችው ጎማ በሀገሪቱ ኢኮኖሚና አስተዳደር ውስጥ ወሳኝ ሚና ትጫወታለች። በዚህ ሳምንት መጀመሪያ ምስራቃዊ ጎማ ከተማ ላይ ተባብሶ በቀጠለው ብጥብጥ የከተማው ከፍተኛ የእስር ቤት ተሰብሮ እስረኞች በመውጣታቸው ግርግሩ ይበልጥ ተባብሷል። በእስር ላይ ከነበሩ ከ4000 በላይ ታራሚዎች እስር ቤቱን ለቅቀው ሲወጡ የከተማዋ ነዋሪዎች ለደህንነታቸው ሲሉ መኖሪያ ቤታቸውን ቆልፈው እንዲሸሸጉና በፍርሃት ቆፈን እንዲዋጡ ዳርጓቸዋል። በምስራቅ ኮንጎ በመንግስት ኃይላትና በኤም 23 ቡድን ታጣቂዎች ውጊያው በመቀጠሉ የእርዳታ ድርጅቶች በደህንነት ስጋት ምክንያት ሰራተኞቻቸው ሁሉ ከከተማይቱ እንዲወጡ አድርገዋል። የእርዳታ ሰራተኞች ከተማዋን መልቀቅ የጀመሩት በሩዋንዳ የሚደገፈው ኤም 23 ታጣቂ ቡድንን ትልቋን የምስራቅ ኮንጎ ከተማ ጎማን ተቆጣጥረናል ማለታቸውን ተከትሎ ነው። ኮንጎ ለዚህ ቀውስ የዳረጋት ሀብቷ ነው። ሀገሪቱ ተንቀሳቃሽ ስልኮችና ኤሌክትሪክ ተሽከርካሪ ባትሪዎችን ለማምረት አስፈላጊ የተባሉ ማዕድናት ይገኙባታል። የታጠቁ ቡድኖች፣ ሀገር ውስጥ ሚሊሻዎች እንዲሁም የውጭ ተዋናዮች የግዛቲቱን ሀብት ለመቆጣጠር ሲፋለሙ ደም መፋሰስ ቀስቅሰዋል። በዚህም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በግጭት ስትታመስ ከ1994ቱ የሩዋንዳ የዘር ማጥፋት እልቂት ጀምሮ ከ30 ዓመታት በላይ ቆይታለች። የምስራቅ አፍሪካ የዲፕሎማሲ ጉዳዮች ተንታኝ ጄን ባፕቲስት እንደሚሉት የኤም 23 አማጽያን ጉዳይ መቼ መፍትሄ የሚያገኝ አይደለም። ኤም 23 አማጽያን እንዲዋጉ ያደርጋቸው ህጋዊ ምክንያቶች አሏቸው። ቦታው የገዛ ሀገራቸው አካል ነው። በሀገራቸው የትኛውም አካባቢ ተዋግተው የመያዝ መብት አላቸው። ለመዋጋት ወደ ውጭ ሀገር ሄደው አያውቁም። ስለዚህ ዓለም አቀፍ መፍትሄ አያስፈልግም። ህብረተሰቡን ግን ያወግዛቸዋል። ምክንያቱም ደግሞ ከመንግስት ጋር ችግር ውስጥ ናቸውና ይህ መቼ መፍትሄ አያገኝም ብለዋል። ለዓመታት በዘለቀው በዚህ ኃይል የቀላቀለ ግጭት የሀገሪቱ ዜጎች መከራ እያዩ ነው። ከ7 ሚሊዮን በላይ ሰዎች ከቀያቸው ተፈናቅለዋል። በሰብአዊ መብት ተሟጋች ድርጅቶች ዘገባ መሰረት ጅምላ እልቂቶች፣ ጾታዊ ጥቃቶች፣ ህጻናትን ለውትድርና መመልመልን ጨምሮ ብዙ ዘግናኝ ድርጊቶች ሲፈጸሙ ቆይተዋል። የቀውሱ ዋነኛ መነሻ በቱትሲ ጎሳዎች የሚመራው የኤም 23 አማጺ ቡድን እንደገና የኃይል እርምጃውን መጀመሩ ነው። በፈረንጆቹ በ2012 የታጣቂ ቡድን አካባቢውን ተቆጣጥሮ ስልጣን በመያዝ ጎማ ከተማን ቢይዝም ከ2013 ጀምሮ በኮንጎ ጦርና በተመድ ኃይል መባረሩ አይዘነጋም። በ2021 ማለትም ከ4 ዓመታት ገደማ በፊት በምስራቅ ኮንጎ የሚገኙትን የቱትሲ ጎሳ አባላት ከመድሎና ከጥቃት እጠብቃለሁ በሚል የኃይል ዳግም ብረት አንስቷል። በሀገሪቱ መዲና ኪንሻሳ የሚገኙት መሪዎች ቡድኑ የሀገሪቱን የበለጸገ ማዕድን ሀብት በተለይ ደግሞ ሩዋንዳና ዩጋንዳ አዋሳኝ ግዛቶች ላይ ያለውን ለመቆጣጠር ለሚጥሩ የውጭ ኃይላት ተላላኪ ብቻ ነው ሲሉ ይገልጹታል። በአሁኑ ወቅት በኮንጎ ምስራቃዊ ክፍል እግራቸውን ለመትከል የሚፈልጉ ከ100 በላይ የተለያዩ የታጠቁ ቡድኖች አሉ። በፈረንጆቹ 2013 ናይሮቢ ኬንያ ላይ በዲሞክራቲክ ሪፐብሊክ ኮንጎና በኤም 23 አማጽያን መካከል የተፈረመው የሰላም ስምምነትን ጨምሮ ቀጠናውን ለማረጋጋት የተደረገው ጥረት በተደጋጋሚ ከሽፏል። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኃይል የቀላቀለ ግጭት የሩዋንዳ ተሳትፎ ዓለም አቀፍ የውጥረት ነጥብ ነው። የሩዋንዳ መሪዎች የኤም 23 አማጽያንን እንደማይደግፉ ደጋግመው ቢናገሩም የተባበሩት መንግስታት ድርጅት ባለሙያዎችና የሰብአዊ መብት ተሟጋች ተቋማት ከፈረንጆቹ 2012 ጀምሮ ሩዋንዳ ኤም 23ን በሎጂስቲክስ፣ በጦር መሳሪያ አቅርቦትና ተዋጊዎችን ጭምር በማሰልጠን እንደምትደግፍ በግልጽ ተናግረዋል። የዚህ ታሪክ ምንጭ በከፊል በ1994 800 ሺህ ሰዎች በተገደሉበትና የቱትሲ ጎሳ አባላት በሁቲ ጎሳዎች የተገደሉበት የሩዋንዳው የዘር ጭፍጨፋ ነው። የሩዋንዳው የዘር ጭፍጨፋ ከቆመ በኋላ በርካታ የሁቱ ሚሊሻዎች ከሩዋንዳ ወደ ዲሞክራቲክ ኮንጎ መግባታቸው ተመላክቷል። የካጋሜ አስተዳደር በሩዋንዳ በተካሄደው የዘር ማጥፋት ወንጀል የተሳተፉ አንዳንድ የሁቱ ቡድን አባላት በሩዋንዳ ደህንነት ላይ ቀጥተኛ ስጋት ፈጥረዋል ሲል ይገልጻል። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ መንግስት በኤም 23 በሚቆጣጠራቸው አካባቢዎች የተፈጥሮ ሀብቱን ለመዝረፍ ሩዋንዳ ግጭቱን እንደ ሽፋን ተጠቅማለች ሲል ይወቅሳል። በዓለም አቀፍ የስትራቴጂ ጥናት ተቋም የአፍሪካ ቀንድ ዳይሬክተር ዶክተር ሐሰን ካኔጅ ሩዋንዳ ከዴሞክራቲክ ሪፐብሊክ ኦፍ ኮንጎ በቅርቡ በሰላም ለቅቃ ትወጣለች ማለት ዘበት ነው ብለዋል። ሩዋንዳ ኮንጎ ውስጥ ነበረች፣ ሁሌም ትኖራለች። ሀገሪቱ በማዕድን ጉዳይ ብቻ ሳይሆን ለሩዋንዳ ስልታዊና ብሔራዊ ጥቅምም አላት። ነገር ግን ማዕድናቱን እሳቱን ያቀጣጥላሉ። ተፎካካሪ አማጺ ቡድኖች ተጨማሪ የዴሞክራቲክ ሪፐብሊክ ኦፍ ኮንጎ ክፍሎችን ለመያዝ ምክንያት ይሰጣሉ ሲሉ ተናግረዋል። በሀገሪቱና በሩዋንዳ መካከል የነበረው ዲፕሎማሲያዊ ግንኙነት ከባድ የሚባል አይነት ነው። በቋፍ ላይ የነበረውም ይህ ዲፕሎማሲያዊ ግንኙነት ባለፈው ጥር 18 2017 ዓ.ም ተቋርጧል። ክልላዊ ሀገራትና መንግስታት የሁለቱን ሀገራት መንግስታት ለማስታረቅ ጥረት ቢያደርጉም አልተሳካላቸውም። እንደ የተባበሩት መንግስታት ድርጅት ግምት በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የተቀሰቀሰው ኃይል የቀላቀለ ግጭት ወደ ሰፊ ክልላዊ ቀውስ ሊያመራ ይችላል። አስተያየት ሰጪዎች ምናልባት በተፋላሚ ወገኖች መካከል በዲሞክራቲክ ሪፐብሊክ ኦፍ ኮንጎ መንግስትና በኤም 23 አማጽያን መካከል ውጊያ ሊባባስና አንዳንድ የአካባቢው ሀገራት ለሁለቱም ቡድኖች በየዘርፉ ድጋፋቸው ሊጨምሩ ይችላሉ። ምንም እንኳን ይህ ክስ ውድቅ ቢደረግም ዩጋንዳ ልክ እንደ ሩዋንዳ ሁሉ በምስራቅ ኮንጎ የታጠቁትን ቡድኖች ትደግፋለች በሚል ስሟ ይነሳል። ይህ በዚህ እንዳለ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከምስራቅ ሰሜን ኪቩ የመጡ ስደተኞች ወደ ጎረቤት ሀገራት እየተሰደዱ ነው። ሁናቴው የድንበር አለመረጋጋት ስጋትን ጨምሯል። በኮንጎ የሚንቀሳቀሰው የኤም 23 ታጣቂ ቡድን መሪዎች ማዕቀብ የተጣለባቸው ሲሆን የውጭ ጣልቃ ገብነትን በተመለከተ ማስጠንቀቂያ ተሰጥቷቸዋል። ይሁን እንጂ የዓለም አቀፉ ማህበረሰብ ምላሽ ጥንካሬ አልባ በመሆኑ የአፍሪቃ ማህበረሰብ የግጭቱን መዘዝና መፍትሄውን እንዲሸከም ግድ ብሏል። ከ100 ሚሊዮን በላይ ለሚሆነው ለዲሞክራቲክ ሪፐብሊክ ኦፍ ኮንጎ ህዝብ ጉዳቱ ከባድ ሆኗል። ዓለም ዛሬም ፊቷን ለአፍሪቃ እንዳዞረች ነው። ጦርነቶች ትኩረት አያገኙም። ጉልበተኞች ስርዓት እንዲይዙ፣ ህዝቡ ረፍት እንዲያገኝ ዓለም አቀፍ ተቋማት ትኩረት አይሰጡም። አፍሪቃውያን ራሳቸው ጭምር የመሰረቷቸው ተቋማት ጆሮ ዳባ ልበስ ብለዋል። በኮንጎም በሶማሌም በጠቅላላው ምስራቅ አፍሪቃ ውጊያዎች ቀጥለዋል። የውጊያዎቹን መንስኤ ለመረዳት ወደ ኋላ ብዙ መጓዝ ይጠይቃል። መጨረሻውን ለማየት መሞከር ደግሞ ይበልጥ ያደክማል። አፍሪቃ እንደ አህጉር፣ ምስራቅ አፍሪቃ ደግሞ እንደ ቀጠና ህዝቡ ረፍት የሚያገኝበት ጊዜ የሚናፈቅ ሆኗል። አበቃን። መልካም ጊዜ ተመኘን።